ሰላም ቤተሰቦች፣ እንዴት ናችሁልኝ? ዛሬ በ2001 ዓ.ም ተሰርቶ ለእይታ የበቃውን The Princess Diary የተሰኘ ፊልም ላስቃኛችሁ። ሚያ አይናፋርና የ15 ዓመት ልጅ ስትሆን የምትኖረውም ከእናቷ ጋር በሳን ፍራንሲስኮ ከተማ ውስጥ ነው። ከሰዎች ጋር ያላት ቅርበት ደካማ ስለነበር ቶሎ ጓደኞችን ማፍራት ያስቸግራት ነበር። በትምህርት ቤቷ ታዋቂ ስላልነበረች የሴቶቹ አለቃ የሆነችው ላና ሁሌ በነገር ታሸማቅቃት ነበር። ሊሊ ደግሞ የሚያ ምርጥ ጓደኛ ነች። እሷም ከሚያ ጋር ተመሳሳይ ባህሪ ነው ያላት። ሚያ በትምህርት ቤት ውስጥ ከዝነኛው ተማሪ ጆሽ የአይን ፍቅር ይዟት ነበር። ነገር ግን እሱ የላና ፍቅረኛ ነው። ሁሌ ሲሳሳሙ ስታይም ራሷን በላና ቦታ ታደርግ ነበር። በዛን ዕለት ሚያ ከጆሽ ጋር ክርክር ነበራት። ጆሽም ጠንከር ያሉ ሀሳቦችን አንስቶ ተማሪዎቹ ተነስተው ያጨበጭቡለታል። ነገር ግን የሚያ ተራ ደርሶ ስትወጣ መናገር አቅቷት ስትንተባተብ ተማሪዎቹ ይስቁባታል። በዚህም ያፈረችው ሚያ እየሮጠች ከክፍሉ ትወጣለች። ከትምህርት ቤት ስትወጣም እናቷ በአባቷ በኩል ያለችው አያቷ ከጄኔቪያ ወደ ፍራንሲስኮ መጥታ ልታገኛት እንደሆነ ትነግራታለች። ሚያም እስከዛሬ ሳትጠይቃቸው አሁን ለምን እንደፈለገቻት ግራ በመጋባት እናቷን ትጠይቃታለች። በቀጣዩ ቀን ሚያ ከትምህርት ቤት መልስ ወደ ተሰጣት አድራሻ ትሄዳለች። ስትደርስም እጅግ ትልቅ ቤት ነበር ያገኘችው። ከገባች በኋላም አስተናጋጁ ተቀብሏት ከአያቷ ከክላሪስ ጋር ያገናኛታል። አያቷም በእንግሊዝ ውስጥ የምትገኘው ጄኔቪያ ከተማ ንግስት እንደሆነች ለሚያ ትነግራታለች። አያቷም ሚያን የፈለገቻት አባቷ የጄኔቪያ ግዛት ልዑል እንደነበርና ነገር ግን በቅርቡ ሕይወቱ ስላለፈ አሁን ዙፋኑን ልትረከበው የምትችለው እሷ እንደሆነች ትነግራታለች። ሚያ በመጀመሪያ አያቷ እየቀለደች ቢመስላትም ብዙ ካወሩ በኋላ ሚያ ልዕልት እንደሆነችና ሲቀጥል ለግዛቱ ኃላፊነት እንደተሰጣት ትረዳለች። አያቷም ሚያን ወደ ጄኔቪያ እንድትሄድና እዛ ከዚህ የተሻለ ህይወት እንደሚኖራት ትገልጽላታለች። ነገሮች ከአይምሮ በላይ የሆኑባት ሚያ ልዕልት መሆን እንደማትፈልግ ለአያቷ ነግራት እየሮጠች ከግቢው ትወጣለች። ሚያ እቤት እንደደረሰችም እናቷ ለምን የንጉስ ቤተሰብ መሆኗን እንደደበቀቻት ትጠይቃታለች። እናቷም ቀጥላ ከአባቷ ጋር ስትፋታ ሚያን ከእሷ ጋር እንድታሳድግና ልጅነቷ ቀለል ያለ እንዲሆን በማሰብ እንደሆነ እንዲሁም 18 ዓመት ሲሞላት ሊነግሯት እንደነበር ታስረዳታለች። አሁን ግን አባቷ ስለሞተ የእሱን ቦታ የምትይዘው እሷ እንደሆነች ትነግራታለች። በቀጣዩ ቀን ሚያ እናቷና አያቷ በጉዳዩ ዙሪያ ማውራት ይጀምራሉ። አያቷ ሚያን ልዕልት እንደሆነች ለዓለም ማስተዋወቅ እንደምትፈልግና ነገር ግን ከሱ በፊት እንዴት ልዕልት መሆን እንዳለባት ትምህርት እንደሚያስፈልጋት ትነግራታለች። ሚያ በዚህ ሀሳብ ባትስማማም እናቷ ታሳምናትና በስተመጨረሻም ልዕልት የመሆንና ያለመሆኑን ውሳኔ የእሷ እንደሆነ ትነግራታለች። ቀጥሎም አያቷ የግል ጥበቃዋ የሆነውን ጆን ታስተዋውቃታለች። እሱም ሚያን የመጠበቅ ኃላፊነት እንደሚጠብቅ ይነገረዋል። ሚያም ወደ ትምህርት ቤት ስትሄድ እንዲያደርሳት ሊሞዚን መኪና ይሰጣታል። በመንገዷ ስትሄድም ሊሊን ታሳፍራትና ሊሊም በመኪናው ትገረማለች። ከትምህርት ቤት መልስ ሚያ ወደ ጋራጅ ስትሄድ የድሮ መኪናዋን ለመጠገን $400 እንደሚያስፈልግ ይነግሯታል። ጋራጅ ውስጥ የሚሰራው የሊሊ ወንድም ማይክል ሚያን በውስጡ ይወዳት ነበር። ነገር ግን እሷ አስተውለው አታውቅም። ከዛ እንደወጣች ሚያ በቀጥታ ወደ አያቷ ጋር ትሄድና የልዕልትነት ስልጠናዋን መውሰድ ትጀምራለች። አያቷም የሚያን ሁኔታ ካየች በኋላ ለአሰልጣኟ ሁሉንም ነገር እንዲያስረዷት ታስጠነቅቃለች። አያቷ ቀጥላም ልዕልቶች እንዴት act እንደሚያደርጉ ታሳያታለች። ሚያም ከዛን ቀን ጀምሮ ሁሉን ነገር ትማራለች። የንጉስ ቤተሰብ እንዴት እንደሚደንሱ፣ እንዴት እንደሚመገቡ፣ እንዴት ንግግር እንደሚያደርጉ ጭምር። ሁልጊዜ ከትምህርት ቤት መልስ አያቷ ጋር እየሄደች ስልጠናውን ትወስዳለች። በዚህም ምክንያት ከጓደኛዋ ሊሊ ጋር የሚኖራት ጊዜ ይጠባል። በዚህ ምክንያት ለተወሰኑ ቀናቶች ብቸኛ ትሆናለች። አንድ ቀን አያቷ ጣሊያናዊውን stylist ፓውሎ ሚያን ሜካፕ እንዲሰራ ትጠራዋለች። እሱም የሚያን የተፈጥሮ ውበት ያደንቃል። ፓውሎና ሰራተኞቹ ሚያን ሜካፕ መስራት ይጀምራሉ። ፊቷን፣ ጸጉሯን፣ ሁለመኗን ያስውቧታል፣ ልክ ልዕልት እንድትመስል አድርገው። ፓውሎ መነጽሯን ይሰብርና ይልቁንም በሱ ፋንታ ሌንስ እንድትጠቀም ያደርጋታል። በስተመጨረሻም ሚያ እጅግ ውብ ሆና ትታያለች። አያቷም ጉዳዩ ሚስጥር እንደሆነና ማንም እንዳይሰማ ለፓውሎ አስረግጠው ይነግሩታል። በቀጣይ ቀን ሚያ ሊሊን ወደ ትምህርት ቤት ልታደርስ እሷ ጋር ትሄዳለች። ማይክም ሚያን ሲያያት ውበቷ እጅግ ይጎላበታል። ሊሊ ግን ስታያት ምንም ደስ አላላትም። ምክንያቱም በኋላ ትምህርት ቤት እንዳሉት ሞልቃቃ ሴቶች እንዳትሆን በማሰብ ነው። ሊሊም ሚያ ጸጉሯን እንድትሸፍን ኮፍያ ትሰጣታለች። ቀጥሎ መጨቃጨቅ ይጀምራሉ። ሊሊም ሰሞኑን ችላ እንዳለቻትና ጓደኝነታቸው እንደቀዘቀዘ ስትነግራት ሚያም ሰሞኑን ያላገኘቻት ጊዜ ስላልተመቻቸላትና በስተመጨረሻም ራሷን የንጉስ ቤተሰብ ሆና እንዳገኘችው ትነግራታለች። ጉዳዩ ሚስጥር መሆኑንም ጭምር። በክፍል ውስጥም ላና ሚያን በመፎገር ኮፍያዋን እንድታወልቅ ታደርጋታለች። ነገር ግን በፀጉሯ ውበት ሁሉም ይገረማሉ። በቀጣዩ ቀን ማይክል ሚያን እሱ ወደሚሳተፍበት የሙዚቃ ኮንሰርት ላይ እንድትገኝ ይጋብዛታል። ማይክል የሙዚቃ ልዩ ፍቅርና ችሎታ አለው። ሚያም እንደምትገኝና እንደምታየው ትነግረዋለች። ወደ ትምህርት ቤት ስትደርስም ልዕልት እንደሆነችና ሚስጥሩን ግን ማን እንደነገራቸው ሳይታወቅ ብዙ ሪፖርተሮች በር ላይ ሚያን ይዘው ጥያቄዎችን ይጠይቋት ጀመር። ሚያም ችግር ውስጥ ትወድቃለች። ለዚህም ሚያ ሊሊ ሚስጥሩን እንዳወጣች ስለመሰላት ትወቅሳታለች። ነገሮች ከቁጥጥር ውጭ ሲሆኑ የሚያ አያት ወደ ትምህርት ቤት ትመጣለች። በስተመጨረሻም ፓውሎ ለዝና ብሎ ሚስጥሩን እንዳወጣ ይደርሱበታል። በቀጣዩ ምሽትም የሚያ አያት ሚያን ከተለያዩ ዓለም የመጡ የንጉስ ቤተሰቦችን ለማስተዋወቅ የራት ግብዣ ትጠራታለች። የራት ግብዣውም በአሪፍ እየሄደ ነበረ። ሚያ የአንዱን እንግዳ እጅ በድንገት በእሳት እስክታያይዝ ድረስ። በመሀልም ሚያ ስትመገብ ፕሪም ይወድቅባትና ለማንሳት ስታጎነብስ አስተናጋጁን ትጠልፏለች። እሱም የያዘውን ፍራፍሬ አየር ላይ በትኖ ይወድቃል። እየሆነ ባለው ነገር አያቷ አዝና ራሷን ብትይዝም እንግዶቹ ይልቁንም በጣም እየተዝናኑና በትዕይንቱ እየተደሰቱ ነበር። በቀጣዩ የስልጠና ክፍል ሚያ አያቷ እንደተናደደችባት አስባ ነበር። ነገር ግን አያቷ እንዲያውም የራሷን ስብሰባዎች ሰርዛ ከሚያ ጋር ጊዜ ለማሳለፍ አቅዳ ነበር። አብረውም የጨዋታ ቦታ ይሄዱና አያቷም የሚያን ተወዳጅ ጨዋታዎች አብራት ትጫወታለች፣ አብራት ፎቶ ትነሳለች፣ እንዲሁም የሚያን ተመራጭ ምግብ ትበላለች። ከተዝናኑ በኋላ ሲመጡ ሚያ ነበረች መኪናውን የያዘችው። በመንገዳቸው ያለ ትልቅ ዳገት ለመውጣት ስትሞክር ወደ ኋላ ይመለስና ከሚያ ቁጥጥር ውጭ ይሆናል። በስተመጨረሻም በሳን ፍራንሲስኮ ታዋቂ የሆነውና ብዙ ሰው ጭኖ ከነበረው ባስ ጋር ትጋጫለች። ፖሊሶችም ይደርሱና ሊያን ሊያስሯት ሲዘጋጁ አያቷ ፖሊሶቹን አሳምና እንዲተዋቸው ታደርጋለች። እንዲሁም ፖሊሱ ወደ ቤት የሚያደርሳቸውን ሌላ መኪና ያስመጣላቸዋል። ይህን ያየችው ሚያ በአያቷ ጥበብ እጅግ ትገረማለች። ሚያ በቀጣይ ቀን ትምህርት ቤት ስትሄድ ብዙ ልጆች እንድትፈርምላቸው ይጠይቋታል። አሁን ሚያ በትምህርት ቤቱ ታዋቂ ሆናለች። ሁሉም ስለ እሷ ነው የሚያወሩት። ሁሌ የምታሾፍባት ላና እንኳን ለጋዜጠኞች ሚያ ጓደኛዋ እንደሆነች ማውራት ጀምራለች። የረጅም ጊዜ crush ዋ የነበረው ጆሽም ቅዳሜ ወደሚደረገው ፓርቲ አብራው እንድትሄድ ይጠይቃታል። እሷም እሺ ትለውና ለማይክል የእሱን የሙዚቃ ኮንሰርት እንደማትገኝ ትነግረዋለች። ማይክልም በጆሽ ምክንያት ቀጠሯቸው እንደሰረዘችው ስላወቀ በጣም ይበሳጫል። ማታ ላይም የሚያ እናት የጆሽን ፓርቲ ስትሰማ ዝነኛ ስለሆነች እንደሆነ የፈለጋት ትነግራታለች። ሚያ ግን ምንም ግድ አልሰጣትም። ፓርቲውም በጥሩ ሁኔታ እየሄደ ነበር። ጋዜጠኞች የሚያን መኖር አውቆ ፎቶ ለማንሳት እስኪመጡ ድረስ ጆሽና ሚያ ፊታቸውን ለመደበቅ ይሞክራሉ። መጀመሪያ ጆሽ ሚያን ሊስማት ሲሞክር ሸሽታው ነበር። ነገር ግን ካሜራ መኖሩን ያየው ጆሽ አዲስ ወሬ እንዲነሳ በማሰብ ሚያን በግድ ይስማታል። ከዛ ቀጥሎም ላናና ጓደኞቿ ሚያን ልብስሽን ቀይሪ በማለት የላስቲክ ቤት ውስጥ አውቀው ያስገቧታል። ከዛም ፎቶ አንሺዎችን ጠርተው ሚያ ራቁቷን በፎጣ ብቻ ፎቶ እንድትነሳ ያደርጋሉ። ሚያም ወደ ቤት ተመልሳ የእናቷ እቅፍ ውስጥ ገብታ ማልቀስ ትጀምራለች። በቀጣዩም ቀን ዜናው በሙሉ ስለ ሚያ ፎቶዎች ይሆናል። በየጋዜጣው ላይ ከጆሽ ጋርና ራቁቷን የተነሳቻቸው ፎቶዎች በትልቁ ወጥተው ነበር። በዚህም አያቷ እጅግ ትናደዳለች። ሚያም ለድርጊቷ ይቅርታ ጠይቃ ለልዕልትነት ቦታ እንደማትመጥን ለአያቷ ትነግራታለች። አያቷ ሚያን በቀጣይ ዝግጅት እንደሚኖርና ከጆሽ በስተቀር ጓደኞቿን በሙሉ እንድትጠራ ነግራታለች። ሚያ እንደወጣች ጆ ይመጣና ንግስቷ ለሚያ ነገሮችን እንዳታከብድባትና ለእሷ ልዕልት ከመሆኗ በፊት የልጅ ልጇ እንደሆነች ይነግራታል። ሁለቱ ከተነጋገሩ በኋላ ሚያ አሁን ኃላፊነት መቀበልና ሀገራቸውንም መረከብ እንደምትችል ይስማማሉ። ምክንያቱም ስህተቷን በመቀበሏ ነበር። ትምህርት ቤትም ሚያ ሰሞኑን ራሷ እንዳልነበረችና ሊሊ ጠርታት የነበረውንም talk show በመቅረቷ ሊሊን ይቅርታ ትጠይቃታለች። ትንሽ ከተነጋገሩ በኋላ ሚያ ጋር ወደ ተዘጋጀው ዝግጅት ለመሄድ ይስማማሉ። በስፖርት ክፍለ ጊዜም ጆሽ ሚያ ላይ እያሾፈ ነበር። እሷም ቤዝቦል ሲጫወቱ በኳስ ትመታውና ጨዋታውን ታሸንፈዋለች። በዚህም ማንነቷን ታሳየዋለች። ማታ ላይም ማይክል ሚያ ጋር ይመጣና መኪናዋ ተጠግኖ እንዳለቀ ይነግራታል። እሷም የጋበዛት ኮንሰርት ላይ በመቅረቷ ይቅርታ ትጠይቅና በዝግጅቷ ላይ አብሯት እንዲሆን ትጠይቀዋለች። ነገር ግን ማይክል ከእሷ ጋር መገኘት እንደማይፈልግና ከፈለገች ጆሽን ይዛው እንድትሄድ ይነግራታል። ሚያና አንድ ጓደኛዋ ምሳ እየበሉ በነበረበት ሰዓት ላና እንደለመደችው ስትፎግራት ነገሩ ያንገሸገሻት ሚያ በያዘችው አይስክሬም የላናን ልብስ ትለቀልቋለች። ሚያም ላናን በተማሪዎቹ ፊት እንድታፈር ታደርጋታለች። በቀጣዩ ትዕይንት ንግስቷ ሚያ ላይ ጠንከር እንዳለችባት ነግራት ይቅርታ ትጠይቃትና በሚመጣው ዝግጅት ላይ ሚያ ስለ ራሷ ለታዳሚው ንግግር እንድታደርግ ትጠይቃታለች። አያቷም የሚያ አባት ለ16 ዓመት ልደቷ እንዲሰጥ ያዘዘውን diary ትሰጣታለች። ከዛ ከወጣች በኋላም ሚያ በዝግጅቱ ላይ ለንግስቷና ለታዳሚው ንግግር በጣም ስላስፈራትና ስላበሳጫት ወደ ኮሎራዶ ትሄዳለች። ይሄ ለእሷ ትልቅ ኃላፊነት ሆኖ ነው የታያት። ስለዚህም በቀላሉ ማምለጥ ነበር የፈለገችው። ቦርሷን እያዘጋጀች በመሃል አባቷ ያስቀመጠላት ደብዳቤ ማንበብ ትጀምራለች። በደብዳቤውም ትልቅ ኃላፊነት ለመቀበል ድፍረት እንደሚያስፈልግ ብሎም እሷንና እናቷን ይወዳቸው እንደነበረ አባቷ የጻፈው ይናገራል። በዚህም ውስጧ የተነካው ሚያ ሀሳቧን ትቀይርና በዝግጅቱ ላይ ለመገኘት ትወስናለች። በሰዓቱ ዝናብ ስለነበረ እየሄደች ድንገት መኪናዋ ይበላሻል። በመሃል ማይክል ይቅርታ የሚል ጽሑፍ ያለበት ፒዛ ይደርሰዋል። እርሱም ሚያ ደስ እንዲለው በማሰብ እንደላከችለት ይረዳና ወደ ዝግጅቱ ለመሄድ ይወስናል። ሚያም መኪናው አልሄድ ስላላት ተስፋ ትቆርጣለች። ድንገት በመሃል ጆሽ ይመጣና ሚያን በሊሞዚን እንድትሄድ ያደርጋል። ሚያ ሳትመጣ ለሰዓታት ስለቆየች አያቷ ንግግር ማድረግ ትጀምራለች። ንግግር በምታደርግ ሰዓትም ሚያ እንደመጣች ታያለች። ሚያም ሰውነቷ በሙሉ በዝናብ ርሶ ነበር። አያቷም መድረኩን ትለቅላታለች። ሚያም መጀመሪያ ንግግሩን ስትጀምር ብትደነግጥም አባቷ የጻፈላትን በማስታወስ እጅግ ልብ የሚነካና ውብ ንግግር ታደርጋለች። በስተመጨረሻም አዲሷ የጄኔቪያ ልዕልት መሆኗን ስታበስር ታዳሚው በጭብጨባ ይቀበላታል። በዝግጅቱ ላይም አያቷ ዘውድ ትደፋባታለች። ቀጥሎ ሚያ ቀሚስ ታደርግና ከማይክል ጋር መደነስ ትጀምራለች። በመሃልም ማይክና ሚያ ወደ ውጭ ይወጣሉ። ማይክልም ለእሷ ያለውን ስሜት ይነግራትና እዛው ይሳሳማሉ። በቀጣዩ ትዕይንትም ሚያ ግዴታዎቿን ለመወጣት ወደ ጄኔቪያ በረራ ስታደርግ ይታያል። እናቷም አብራት የሄደች ሲሆን ማይክልና ሊሊ ደግሞ ለክረምት vacation ይሄዳሉ። በፊልሙ መጨረሻ ላይም ግዙፉን የጄኔቪያ ቤተ መንግስት እያየነው ፊልሙ ይጠናቀቃል።